ቅዳሜ ከሰዓታችን ቀጥሏል። አሁን ደግሞ የኮምፒውተር አፕሊኬሽኖችን እየሰሩ ያሉ ወጣቶችን የምንጋብዝበት ሰዓት ነው።
ዳዊት አብርሃም ይባላል። የቅኔ ጨዋታዎች መስራች ነው። አዳዲስ አፕሊኬሽኖች፣ መተግበሪያዎችን በተለያየ ጊዜ ታበለጽጋለህ። ጨዋታዎች ናቸው ደግሞ game ኦች ናቸው እና እንዴት ነው የ game business?
የ game business ገና እየጀመረ ነው አሁን ሀገራችን ውስጥ። ያው መላው ዓለም ላይ በጣም ትልቅ ደረጃ ደርሷል። በጣም ብዙ game ከ game ብዛት አንጻር እየተቸገሩ ያለበት ደረጃ ላይ፣ ኢትዮጵያ ውስጥ ግን ገና እየጀመረ ነው። እና አሁን ከ2 ዓመት በፊት ነበር እኛም የጀመርነው። በጣም እድገት እያሳየ ነው። በጣም ብዙ ሰዎች ወደ field ኡ እየገቡ ነው። በጣም ብዙ አርቲስቶችም፣ ብዙ ከተለያየ field ላይ የሚመጡ ሰዎች፣ programmer ኦችም፣ ሙዚቃ የሚሰሩ ሰዎች ወደ field ኡ እየገቡ ይገኛሉ አሁን እና የ gaming business እያደገ ይመስለኛል አሁን።
ጥሩ።
የቅርብ ጊዜ ነገሮች ናቸው አይደል? አሁን አሁን የምንሰማቸው ነገሮች
በጣም
በቴሌቪዥን የምናውቃቸው ወይም ደግሞ በተለያዩ ነገሮች የምናውቃቸው ነገሮች አሁን ሀገራችን ውስጥ መግባት ብቻ ሳይሆን ሀገርኛም እየሆኑ የምናይበት የቅርብ ጊዜ ታሪክ ይመስለኛል።
እየሆኑ መጥቶ
Definitely.
ይሄ ደግሞ በአብዛኛዎቹ በእናንተ በወጣቶቹ ያለ ነው።
አዎ፣ ብዙ ጊዜ
እንደምነው ራስህን አስወጣተው እንጂ።
ኮረጅ በቃ እኔማ።
ሀገራችንን በጣም እንወዳለን እኛ እንደውም አይደለ ለነገሩ ማወዳደር አልችልም።
አዎ በጣም እንወዳለን እንወዳለን።
ሁላችን
አኩኩሉና የገበጣ ጨዋታ፣ ኩኩሉ ነው፣ አኩኩሉ ሳይሆን ኩኩሉና የገበጣ ጨዋታ ሁለት የተለያዩ ጨዋታዎች ናቸው እና እዚህ ላይ ያየሁት ያለሁት የገበጣ ጨዋታ ነው።
ኩኩል yeah
እስኪ አስተዋውቀን።
okay, so ገበጣን ያው ማስተዋወቅ አያስፈልገውም፣ ብዙ ሰው ያውቀዋል።
እውነት ነው።
ግን እንዲሁ በስልክም ብናሆን አሁን እኔ ያው በህፃንነቴ ጉድጓድ ትንሽ ጭቃ ምሰን ጠጠር አድርገን ተጫውተን እናውቃለን አይደለ?
እንደው በእንትን በስልክ እንወቀው ብዬ ነው።
So ገበጣን ምንድነው ለማድረግ የፈለግነው? ያው በልጅነታችን የምናውቀው አይነት game አለ። እሱን game አሁን ወዳለነው አይነት ሰዎች ለማምጣት ነው የፈለግነው። So እንዴት በጣም ሰው ወዶት ደስ ብሎት መጫወት ይችላል ብለን ነው ያሰብነው። እና ገበጣ ኢትዮጵያ ውስጥ ብቻ አይደለም፣ አፍሪካ ውስጥ በጣም ብዙ ሀገሮች ውስጥ በጣም በብዙ ስም አለ። ያው ጥንታዊ game ነው ገበጣ፣ ከብዙ ሺህ ዓመታት በፊት የነበረ፣ probably የመጀመሪያው የሳጥን ላይ የሰሌዳ ጨዋታ ነው ይባላል።
ጨዋታ ከነ ቼዝ ምናምን በፊት ይቀድማል።
አዎ፣ ከነዛ ራሱ በፊት። እና ምንድነው አሁን እንደሱ አይነት game ሲኖር በጣም አፍሪካ ውስጥ አሁን በተለይ ደግሞ አፍሪካ ያው የስልጣኔም መጀመሪያ ስለሆነች አፍሪካ ሀገራት ውስጥ በጣም ብዙ አይነት አለ እና ህጎቹም ይለያያሉ። ማንካላ፣ ዋሬ የተለያዩ አይነት game ኦች አሉ እና አሁን የኛ ደግሞ ገበጣ አለ። So ምንድነው ለማድረግ የፈለግነው? የገበጣንም የተለያዩትንም እንደዚህ የማንካላን variation ኦች ወስደን ከዛ ደግሞ more አሁን በዚህ ሰዓት ደግሞ game ኦች ሲሰሩ የሚጨመሩ ነገሮች አሉ፣ power up ኦች፣ የተለያዩ ደስ የሚሉ ነገሮች፣ እነሱን በሙሉ አንድ ላይ አድርገን በቃ አሁን ያለው ትውልድ ገበጣን እንደ አዲስ እንዲያውቀውና እንዲወደው፣ እንዲግባባውና እንዲወደው ለማድረግ ነው ያሰብነው።
እንዲግባባው። ደግሞ እኮ አሁን ጨዋታ እኮ አቁመናል አይደለ? እንደዚህ አይነት ነገር ሰው ሁሉ ጨዋታው ስልኩ ጋር ሆኗል።
አዎ እውነት ነው፣ እውነት ነው።
አዎ።
እውነት ነው።
ስለዚህ ያንን ያጣነውን ነገር በስልካችን ሁሌም በምናገኘው ነገር
በስልካችን። እውነት ነው፣ እውነት ነው።
Yeah, so እንደ ማንኛውም የገበጣ ጨዋታ like ከላይ አሁን ከእሷ ጋር ነው የተጋጠምኩኝ ያለሁት።
ቆንጆ ነች ደግሞ።
አዎ በጣም።
ስም ወጥቶላታል።
ስሟ ናኒ ነው።
ናኒ።
አሁን የተለያዩ አይነት ስሞች አሉ። በእርግጥ የተለያዩ character ኦችም አሉ። እቺ እንደውም በጣም ጎበዟ ነች።
ስንት character ኦች አሉ?
እንደማሸንፋት እርግጠኛ አይደለሁም። አሁን ለጊዜው ወደ አንድ ወደ አምስት አሉ፣ ግን ደግሞ ቀስ በቀስ እያወጣን ነው፣ የተለያዩ character ኦች እያወጣን ነው።
ምን ምን ናቸው character ኦቹ?
ላሳይሽ እነሱን አይደለ?
እሺ፣ አዎ።
እሺ፣ ያው እዚህ ላይ ስትደርሺ ነው የምታየው ግን
ያው ታዲያ የሚሰራውን ሰው ያመጣ ነው ለምንድን ነው?
ስትጀምሪ ከዚህ ነው የምትጀምሪው። ትቀጥያለሽ። ሼፍ አለ። ቡና ቤት ውስጥ ነው እየተጫወትሽ ያለሽው። እነዚህን character ኦች ያው እያሸነፍሽ፣ እሷን ስታሸንፊ ወደ እሱ ትቀጥያለሽ፣ እሱን ስታሸንፊ። አሁን እሷ ሀና ትባላለች።
እሺ።
Like የሆነ እንትን ትልሻለች፣ የተለያዩ ነገሮች ትልሻለች፣ maybe ወደ game ኡ እንድትገቢ የሚያደርግሽ ነገር። ከዛ ከሀና ጋር ትጫወቻለሽ። ሀናን ስታሸንፊ ነው እያልሽ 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 የምትሄጂው እና ያው የራስሽን ጉድጓድ ውስጥ ያሉትን ጠጠሮች እያነሳሽ እሷን እየጠበቅሽ የተለያየ shot።
ወደ ሌሎቹ መሄዶት።
አሁን ይሄን ያደረገችውን ነገር እኔ እንዴት አስባ እንዳደረገችው ራሱ ያው አውቃለሁ፣ ግን ትንሽ ያው mini AI ነገር ስላላቸው ራሳቸው ነው የሚጫወቱት እና እየከበደ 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 ይሄዳል። እና ብዙ ሰዎች actually አሁን ሲጫወቱት ስናይ በጣም ወደውት ነው game ኡን የሚጫወቱት። በጣም I think እንትንም ነው like አይምሮሽን በደንብ ታስብ ያደርግሻል።
የሚያሰራ ነው።
አሁን game ኡን እኔ ስለለመድኩትም ነው ትንሽ እንጂ መጀመሪያ ላይ
አንተማ ተግባባችሁ እኮ፣ እኛን ግን የሆነ ሳንጥል ጠጠር የምታስወጣን ይመስለኛል
እውነት ነው
እውነት ነው።
ሳስበው።
እውነት ነው። እና ግን ከዛ አንጻር ያው ምናልባት እኔ ባሸንፋት አሁን አይግረምሽ ለማለት ፈልጌ
እንዴት እንደሰራሃት ስለምታውቀው ነው።
በነገራችን ላይ በገበጣ ጨዋታ ቁር የሚባል ነገር አለ አይደል?
አዎ የለውም።
ቁር አላት።
ምንድን ነው ቁር?
አንዳንድ ያስወጣናቸው ነገሮች አሉ።
ባዶ ጉድጓድ ላይ ስትገቢ ጠጠር ማንሳት ሲያቅትሽና የመጨረሻ ባዶ ጉድጓድ ላይ ስትገቢ ቁር ይባላል።
ባዶ ጉድጓድ።
ከዛ የሚቀጥለው ሰውዬ ነው ሊያሸንፍ የሚችለው።
ከዛ ምን ይሆናል?
እኛ ጋር አሁን ምንድን ነው ያደረግነው? በእኛ በአንተ በኩል ያለው ጉድጓድ መደዳውን
አዎ
ያንተን
ባዶ ሲሆን ያኔ ታሸንፋለህ ነው። ስታጣ ሳይሆን ሙሉውን ባዶ ሲሆን፣ ስለዚህ አዎ በዚህ ያኔ ነው ቁር የሚባለው ብለህ ማሰብ ትችላለህ።
በዚህኛው ስለዚህ አለ ዞሮ ዞሮ ቁር አለ።
ዞሮ ዞሮ ከተነዋል ማለት ትችላለህ።
እኔ ጨዋታ አይገባኝም ማለት ነው።
ከኢትዮጵያ የባህል ጨዋታዎች ጋር የተመዘገበ ይመስለኛል አይደል?
ነው እኮ። አይ ጨዋታውን
ከስፖርት
አዎ ነገር መጀመሪያ game ኡን ስትጀምሪ የሆነ እንደ ማሰልጠኛ ነገር አለው።
አዎ፣ ግን
ስለዚህ እሱን ስለምታየው ምንም አዲስም ብትሆኚ ይገባሻል ጨዋታው።
እንዴት ነው ማግኘት? ለምሳሌ እኔ ይህንን ነገር መጠቀም ብፈልግ፣ እንግዲህ ልጆቻችንም ምንም ቤት ውስጥ ስልካችን ላይ ጨዋታዎች ያስፈልጋሉና እንዴት ነው ይህንን ጨዋታ ማግኘት የምችለው?
አሁን ለ Android ነው ያለው። Google Play ላይ ገብተሽ ገበጣ ብለሽ ብትፈልጊ ታገኘዋለሽ። Or Google ላይ ብለሽ ገበጣ mobile game ብለሽ ጉግል ብታደርጊ ታገኘዋለሽ። ከዛ ወደ Android ቀጥሎ ደግሞ ወደ iOS ም በቅርብ እናወጣዋለን።
ስለዚህ ወደ iPhone ስልኮች ማለት ነው።
Yes።
እሺ፣ ሁለተኛውን ጨዋታ እስኪ ያስተዋውቀን።
እሺ፣ ሁለተኛውን ይሄ
ይሄ ገበጣ ነው።
ይሄ ገበጣ
ገበጣ ነው። ይሄ አዲሱ game ኣችን ነው።
እሺ።
ትንሽ ደግሞ ከዚህ በፊት ቆየት ያለ game ም አለን። ምናልባት የምታውቁት ከሆነ።
የሆነ ዶሮ የሚሯሯጥበት።
አዎ፣ እሱን game ብዙ ሰው የሚያውቀው ይመስለኛል ከዚህ በፊት
አዎ።
አዎ አዎ
ሲሰሙ። ይሄ ደግሞ ኩኩሉ ትባላለች እቺ። ያው ዶሮዋ አንቺ ነሽ ብለሽ አስቢና ልትታረጂ ነው።
አዎ
ስለዚህ ማምለጥ አለብሽ። ያው ገና እየመጣ አይደለ? የገና ጠዋት ላይ ከመታረድ ራስሽን ለማዳን ነው ማለት ነው የምትሞክሪው። እና የተለያዩ አሁን ይሄ እንደ 3D runner የሚባል genre አለ። Infinite runner ነው። እንግዲህ የተለያዩ level ኦች አሉት። እነዚህን level ኦች እያስከፈትሽ ደግሞ በመጣሽ ቁጥር የተለያየ ቦታው ይቀየራል። አሁን ይሄ እንደ ገጠራማ አይነት አካባቢ ነው።
አዎ።
ቦታው ይቀየራል ወደ አዎ ነገር እና እኔ ያው ልፎርሽ መሰለኝ እንደ
እያመለጠች ነው። ከላይ ምንድን ነው የሚጣልላት?
አሞራ በሰማይ ሲያይሽ አለ ከላይ አለ።
እየረዳቻት ነው። አዎ እያገዘቻት ነው።
የሆነ ነገር ትሰጣታለች።
አሃ
እንደ power up ነው የሚባለው አይደለ? Like የሚያግዝሽ ነገር ነው። Game ኡን ስትጫወች እንዳትፎርሽ የሚያደርግሽ ነገር ነው።
ጀበና ሁሉ ጥሳ ትሄዳለች።
አዎ፣ ሁለት አልማዞች ደግሞ የሚገርመው ሁሉም ነገር በአማርኛ ነው።
አዎ፣ እዚህ አሁን እዚህ game ላይ አማርኛ፣ ኦሮምኛ፣ ትግርኛ ጨምረናል።
አሃ
የቻልነውን ያህል ደግሞ more ቋንቋዎችም ለመጨመር እየሞከርን ነው። አሁን ግን ያው ዋናው ደስ የሚለን ነገር ደስ ብሎሽ game ኡን ካየሽ በኋላ ደግሞ የራስሽ ቋንቋ ሲሆን ደግሞ የበለጠ ደስ ይልሻል። እና አሁን actually ያልኩት ነገር ላይም
ስልካችን ላይ application ኦችን ስናይ፣ የተለያዩ application ኦችን ስንመለከት ምናምን ሩቅ ነበር የሚመስሉን አይደለ? እኛ እንዲህ የምናበለጽጋቸው develop የምናደርጋቸው አይመስልም ነበር። እና እንዴት ነው አንተ ይኸኛውን ነገር ስታደርገው፣ በተለይ game ኡን ስትሰራው ምን አይነት ነገሮች አሉት?
yeah
ከዚሁ ጋር እያይዘ ምናልባት እንትንስ አለው cost ያደርጋል። አሁን ይሄን download ሲደረግ ምንድን ነው የእናንተስ ገቢ?
okay ገባኝ። Okay፣ ሁለቱንም ከአሰራሩም ከቢዝነሱም አኳያ። Okay, so ከአሰራሩ አኳያ እኔ አሁን በስራዬ በሙያዬ እንትን ነኝ፣ computer programmer ነኝ፣ software developer ነኝ እና 5 ኪሎ ነበረ በ computer engineering የጨረስኩት። ከዛ የተለያዩ ድርጅቶች ውስጥ ሰርቻለሁ። ስሰራ በራሴ በሙያዬ ሰራ ነው ወደ gaming የተቀላቀልኩት እና ስጀምር ምንም አይነት የ gaming እንትን አልነበረኝም። እንዲሁ ግራ ነበር የሚገባኝ እንዴት ነው game የሚሰራ የሚለው ነገር። እና ከገባሁበት በኋላ ግን ያወቅኩት በጣም ቀላል ነገር ነው። ያን ያህል ሩቅ የሆነ ነገር አልነበረም። እና ከገባሁበትም በኋላ ያየሁት ነገር ምንድን ነው፣ በእርግጥ ብቻሽን የምትሰሪው ነገር አይደለም። አሁን ይሄንንም አሁን ኩኩሉ የሚባለውን game ስንሰራ ወደ 15 ሰው ነበር አንድ ላይ የተሳተፈው። ስንጀምር ልክ የዛሬ 2 ዓመት ከግማሽ አካባቢ እኔና መስራቾቼ ነበርን። ብዙም ሰው አልነበረም፣ game ላይ የሚሰራ ብዙም ሰው አልነበረም እና ብዙውን ስራ ራሳችን ነበረ የምንሰራው። ከዛ ቀስ በቀስ ግን ስናሳይ ይሄንን ስራ የተለያዩ ዩኒቨርሲቲዎችም እየሄድን ብዙ ሰዎች ሲያዩት በጣም በ hobby የሚሰሩ ብዙ ሰዎች አሉ። Art ኡ ላይም programming ላይም የሚሰሩ ሰዎች አሉ እና አንድ ላይ መጥተው መስራት ነው የሚፈልጉ እየነገሩን አብረን እየሰራን ኩኩሉን ለመጨረስ ቻለን። ወደ አንድ አመት ከግማሽ ይሆናል የፈጀው አጠቃላይ
እሷን አቀናብረው እንደዚህ እንድትሮጥ ለማድረግ ማለት ነው።
ሙሉን ጨርሶ ወደ ገበያ ለማውጣት። ቀስ በቀስ ደግሞ ያው የተማረውን ሁለተኛው game በጣም ትንሽ ጊዜ ነው የፈጀው።
ኩኩሉ።
በዚህ ሰዓት actually ሳሙኤል ሲሳይ የሚባል አለ፣ በጣም ጎበዝ የሆነ አብሮኝ የሚሰራ ሰው። እሱ ነው በጣም major contribution የነበረው ለዚህ ገበጣ የሚባለው game።
ለገበጣው ማለት ነው።
እየቀለለ እየቀለለ መጣ። So እንደ ቢዝነሱ ደግሞ ምንድነው፣ አሁን download ስታረገው በነፃ ነው። ስትጫወተው ገበጣንም ኩኩሉንም በነፃ ነው። ኩኩሉ ላይ ምን አለ፣ የመጀመሪያውን level ከጨረስክ በኋላ የሚቀጥሉትን level ኦች ለማግኘት 8 ብር ትከፍላለህ ሙሉ ጨዋታውን unlock ለማድረግ። So ድጋሚ download የምታደርገው ነገር የለም፣ እዛው ላይ unlock ያደርግልሃል። ይህንንም ደግሞ ያው SMS ነው የምንጠቀመው። በ SMS ራሱ automatically payment ኡን ፈጽሞ እንትን ያደርግልሃል።
እዛው ላይ system ኡ አለ።
Yes፣ ሁሉም ነገር አለ። ያው ኢትዮጵያ ውስጥ ስለሆነ ነው። ውጭ ቢሆን በ credit card የተለያዩ ነገሮች እንትን እናደርጋለን።
ምናምን ሊሆን ይችል ነበረ። ያው ነው
ጥሩ ነው።
እዚህ ሀገር ዋናው ገብቷል ነው።
ዋናው ገብቷል ነው ብሩ አይደለ?
ግን as a business ግን more ከዚህ ሀገር በላይ አሁን በጣም ከውጭ ብዙ license ማድረግ የሚፈልጉ game ኡን company ዎች ይመጣሉ፣ approach ያደርጉናል። አሁን በቅርብ ራሱ ጥሩ አንድ in-flight entertainment device ኦች አሉ አይደለም፣ like plane ውስጥ ስትሄድ ከኋላ የምትጫወትባቸው፣ እነሱንም በጣም major የሚባለው approach አድርጎን ይሄንን ነገር አሁን actually ወደዛ port እያደረግነው እንገኛለን። ስለዚህ እንደ ቢዝነስ ለሀገሪቷ እንደውም foreign currency የማምጣት ትልቅ እድል ያለው እንትን ነው።
እድልም አለው።
ምክንያቱም በዓለም ላይ compete ላድርግ ብትል አሁን በዚህ ሰዓት በጣም compete ማድረግ የምትችለው በ creativity ነው አይደለ? ምክንያቱም ሌላ የሚያስፈልግህ ነገር የለም
ሌላ ሰው ሊደግመው የማይችለው ነገር አንተ የፈጠርከው ነገር ብቻ ነው።
ነገር ነው። እና ከዛም አንጻር ወደ ሀገሪቷ በጣም ብዙ foreign currency ማምጣት ትችላለች። በጣም ብዙ game ኦች ቢሰሩ እንደዚህ በጣም ብዙ የፈጠራ ሌሎችም አይነት የፈጠራ ውጤቶች ከ art ኡ አኳያ ቢሰሩ ከቢዝነሱ አኳያ በጣም ጥሩ opportunity ያለው ነገር ነው።
በጣም
በጣም ጥሩ ነው። እኔ ከምን angle ነው ሌላ እዚህ ላይ ጥሩ ነገር የማየው naming ኡ፣ ስያሜው ኩኩሉ፣ ገበጣ፣ እነዚህ አገራዊ ስያሜዎች ናቸው፣ የኛ ናቸው በቃ እና ቅርበቱ ከፍ ያለ ነው የሚሆነው።
ገበጣም ገበጣ ነው፣ ሀገራዊ የኛ ነው። በጣም
ስለዚህ የራሳችን ናቸው ብለን ነው የምንቀበለው። ብዙ ጊዜ የምንሰማው
ካንዲ ክራሽን ከመጫወት ማለት እኔ ማውቀው game ስለሆነ ማለት ነው ስልክ ላይ ገበጣም ብጫወት በጣም ምንም ጥርጥር የለውም።
ልክ ነሽ።
በጣም ቀሎኝ የኔ ላደርገው እችላለሁ። ኩኩሉም እንደዛው የሆነ ብቻ የሆነ አንድ ሊያርዳት የሚፈልጋት ሰው እንዳለ ታያለህ። እኛን የመሰለ ነው ከመልኩም ከምኑም ነገር ጋር።
እውነት ነው፣ እውነት ነው፣ እውነት ነው።
ዳዊት በጣም ቆንጆ ነገር ነው እየሰራችሁ ያላችሁት።
Thank you።
እንግዲህ ማንኛውም የአንድሮይድ ተጠቃሚ እነዚህን ነገሮች በቀላሉ አውርዶ ጂሜል ያለው ሰው ብቻ መጠቀም ይችላል ማለት ነው።
መጠቀም ማንኛውም ሰው ስልክ አንድሮይድ ስልክ ካለ መጠቀም ይችላል።
ስለዚህ በዚህ application ወይ በዚህ መተግበሪያ ሽልማት ማግኘታችሁበታል?
አዎ፣ 2018 ላይ Apps Africa የሚባል innovation award አለ South Africa ውስጥ የሚካሄድና የአፍሪካ ምርጥ የ entertainment ና media application ተብሎ ተሸልመን ነበረ። ያኔም ኢትዮጵያን ወክለን ነበረ እኛ ሄድነው። Actually ከተለያዩ አገሮች ሄደው ነበረ። በጣም ብዙ ትላልቅ የሚባሉ ድርጅቶች ሄደው ነበረ። እነ ቮዳኮም እና ከ1 እስከ 5 ውስጥ መውጣታችን ራሱ ሲነገረን በጣም ገርሞን ነበር። አይደለም እና አንደኛ ልንወጣ ማለት ነው።
እናሸንፋል።
እና እሱም አንድ ጥሩ ነገር ነበር።
አሸነፋችሁ።
አሸነፍን።
በጣም ምን አያችሁ ግን ምን አያችሁ እዛ በነበረው ነገር የልምድ ልውውጡ ነገር ይኖራል ብዬ አስባለሁኝና
በእውነት በጣም በጣም ትልቅ ነገር ነው።
አዎ፣ በጣም entertainment ላይ በተለይ አፍሪካ ውስጥ በጣም ትልቅ እንትን demand አለ። በጣም ብዙ content ይፈልጋሉ። ብዙ የአፍሪካ ትላልቅ telco company ዎች ለምሳሌ MTN፣ ሳፋሪኮም፣ ኢትዮ ቴሌኮም በቅርብ የሚጀምር ይመስለኛል። ትላልቅ portal ኦች አላቸው game ኦችን distribute የሚያደርጉበት እና ትልቁ ችግራቸው አፍሪካዊ የሆነ ነገር ብዙም አያገኙም እና አብዛኛውን ጊዜ ይቸግራሉ። ከውጭ ነው የሚያመጡት። ከውጭ ስታመጪ ደግሞ ምንድን ነው ያው ጥሩም እንደሆኑ ሆኖ የራስሽን ነገር ሳታይ ስታድጊ የውጭ ነገር ትመኛለሽ፣ የውጭ ነገር ትፈልጊያለሽ።
ይጠፋል።
በጣም የራስሽን ነገር ቀስ በቀስ እያሸረሸ ይሄዳል እና የሚገርመው እኛ እኮ እንደ አፍሪካ በጣም ብዙ ታሪክ አለን።
የራሱም ነገር እየጠፋ ነው የሚሄደው።
በጣም ብዙ ደስ የሚል ታሪክ አለን። More interesting የሆኑ ታሪኮችም አሉ እኛ ጋር፣ ግን ስላልተወራላቸው ብዙም ስላላወራ
ስላላወራንም ወደ ቴክኖሎጂውም ስላላስጠጋናቸው ነው።
ስላላስጠጋን ነው።
ዳዊት በጣም ጥሩ ስራ እየሰራችሁ ነው ያላችሁት። ቅኔ ጨዋታዎች እናመሰግናለን።
አዎ
Thank you፣ በጣም አመሰግናለሁ።
ቅዳሜን ከሰዓት እኛ ጋር ስላሳለፍክ። እሺ።
ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።